አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? እኔ ያለሁላችሁ አልሐምዱሊላህ። ግድ የላችሁም፣ ከእድሜያችሁም ከገንዘባችሁም አይቀነስም። Like፣ share፣ subscribe አርጉ፣ subscribe አርጉኝ፣ subscribe አርጉኝ እያረጋችሁ ዛሬ ልመና መጀመሪያ ነው ማለት ነው። እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። አሁን ለታ የለቀኩትን፣ አሁን ለታ ነው ትናንትና መሰለኝ የለቀኩትን ቪዲዮ አይታችኋል። ያው ሁላችሁም እንዳዘናችሁ አይቻለሁ። እንግዲህ አላህ ያብጀው ነው፣ ሌላ ምን ይባላል? አላህ ከመዞለምም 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 አላህ ይጠብቀን። እሱ የዘወትር ዱዓችን ነው። ሲቀጥል ከ commenter ኦች ማለት ነው በጣም ፈገግ ያደረገኝ፣ እንደገና ደግሞ የእኛን የሴቶችን ድክመት እንድረዳ ያደረገኝ አንድ comment አንብቤ ያለሁና እሱ ምንድን ነው? የእኔ ቢጤ ሁና ነው ወንድና ቀን አልወጣልሽ ብሎኛል አለችና ፈገግም አረገኝ። የሆነም sense የሆነ ስሜትን በውስጥ እንዲመጣ አረገ ማለት ነው። ሴት አይደለው ያው እረዳለሁ ሴቶችም ማለት ነው። የእሷን እንግዲህ አላህ ያስተካክልልሽ ነው የምንላት። ከኛ ግን ከሴቶች የታየ ድክመት ምንድን ነው ካላችሁኝ የኛ የሴቶች ድክመት አለ እና እሱ የታየ ድክመት ምንድን ነው? ከሆነ ሰው ጋር የሆነ relationship ይኖረናል፣ የሆነ ግንኙነት ይኖረናል። እዛ ሰውዬ ጋር ደግሞ በዛ በግንኙነት ውስጥ ስንኖር የእሱ ባህሪ አለ፣ የኔ ባህሪ አለ። የሁላችንም ባህሪ አንድ አይነት አይደለም መቼም። አንድ ላይ አላደግንም፣ በአንድ ቤተሰብ ውስጥ አላደግንም። የሁላችንም ባህሪ ይለያያል። ከመሆኑም ጋር ያንን የእሱን ባህሪ ወደ እናንተ ለማምጣት የእናንተ ወደ እሱ ለመውሰድ ብዙ ትደክማላችሁ። ለዛ ለ relationship ብዙ ትደክማላችሁ፣ ብዙ ውጣ ውረድ ታሳልፋላችሁ። ያን ግንኙነታችሁን እያጠነከራችሁ እየመራችሁ እየተራመዳችሁ ባለበት ሰዓት ያ relationship ይበላሻል መጨረሻ ላይ ማለት ነው። ሳይሳካ ይቀራል። ያ ሳይሳካ ሲቀር እኛ የምናደርገው ምንድን ነው? ያን ስም እንግዲህ ደክማችኋል ብያችኋለሁ። ከገንዘብ ውጭ ገንዘቡ እንዳለ ነው፣ ተውት፣ ይህ ጥፋት ነው። ግን ከገንዘብ ውጭ የምንደክመው እንግዲህ አስቡት። የእናንተን ባህሪ ወደ እሱ ለመውሰድ የእሱን ባህሪ ወደ እናንተ በማምጣት ያን አንድ አይነት ባህሪ እንዲኖራችሁ አድርጋችሁ ለመምራት ራሱ ብዙ ትደክማላችሁ ብያችኋለሁ። ያ ድካማችሁ ደግሞ ሳይሳካ ይቀርና ይበላሻል relation ኑ። ከተበላሸ በኋላ እኛ ሴቶች የምናደርገው ምንድን ነው? ያንን ስሜት ቆም ብለን አናዳምጥም። ያንን ያመመንን ቁስል ቆም ብለን አንታከምም። ራሳችንን አናስታምምም። ቁሳችንን ለማዳን አንጥርም። ወላኪን ምንድን ነው የምናደርገው? ዘለን ሌላ relationship ውስጥ እንገባለን። ማለት ዘለን ደግሞ እንደገና ወደ ሌላ ግንኙነት እንሄዳለን ማለት ነው። ገባችሁ አይደለ? ከባድ ስህተት። ያን ደግሞ እንደገና ከዛ የተለየ ነው፣ አይገናኝም። እንግዲህ ወንድና ወንድ ባህሪ ያንንም እንደዛው ለማከም ትጥራላችሁ ማለት ነው። ያንንም ለማስተካከል ልባችሁን ለመጠገን ብላችሁ ሌላ relationship ውስጥ ሌላ ግንኙነት ውስጥ ገብታችሁ እንደገና ደግሞ ራሳችሁን ታደክማላችሁ፣ ቁስላችሁን ደብቃችሁ ማለት ነው። ይሄ ምንድን ነው? ራስን መደበቅ፣ ያንን ስሜት ቀጥታ ላለመጋፈጥ ሌላ በቃ ያንን ስሜት ድብቅ እንዳልሆነ እንዳልተሰማችሁ አድርጋችሁ ወደ ሌላ ድካም ውስጥ ትገባላችሁ። ያ ትክክል አይደለም፣ ፍጹም ስህተት ነው ያ ማለት ነው። መጀመሪያ ደከማችሁ፣ ሰበብ አደረሳችሁ እኮ እናንተ አይደል? እንደ አላህ አላለውም አልተሳካም። ያንን የተሰማችሁ የደከማችሁት አለ፣ ድካሙ አለ፣ የዛ የድካሙ ቁስለት አለ። መጀመሪያ ቁስላችሁን እከሙ፣ ራሳችሁን አስታሙ። ሙሉ በሙሉ ከዛ ስሜት ከወጣችሁ በኋላ፣ ከዛ ከነበረባችሁበት ስሜት ከወጣችሁ በኋላ፣ የራሳችሁን ጥንካሬ የራሳችሁን ስሜት ካዳመጣችሁ ራሳችሁን ካወቃችሁ በኋላ ነው ወደ ሌላ ግንኙነት እንደገና ያጠፋችሁትም even ያጠፋችሁትም ጥፋት ይኖራል። ያንን ጥፋታችሁን ካወቃችሁ በኋላ፣ ከተረጋጋችሁ በኋላ፣ ስሜታችሁ የሚሰማችሁ ስሜት ከተስተካከለ በኋላ ነው ወደ ሌላ ግንኙነት መግባት ያለባችሁ ማለት ነው። እና ይህን ስህተት አትፈጽሙ። ይህንን ራሳችሁን አክማችሁ ተስተካክላችሁ ከሄዳችሁ ለሁለተኛው ግንኙነት ዋስትና አለው ማለት ነው። አንደኛ እናንተ ራሳችሁ free ናችሁ። ራሳችሁን አክማችሁ አስተካክላችኋል። ያንን ነገር ለመቀበል ለማስተካከል ትዘጋጃላችሁ ማለት ነው።
እንጂ በዛ በደከመ አእምሯችሁ፣ በዛ ላይ አእምሯችሁ ለይህኛውም ግንኙነት የእናንተ አቀራረብ ራሱ ልክ አይሆንም፣ ሳታውቁት ልክ አይሆንም። ምክንያቱም የገባችሁት ይህንኛውን ስሜት ለመርሳት ነው። ገባችኋ? ከዚህኛው ቁስል ለመታከም ብላችሁ ነው። ወላኪን ቁስላችሁን ደብቃችሁ ሌላ ቁስል እየጨመራችሁ ነው ማለት ነው። እና እንደዛ ስለሆነ አትፍጠኑ። በቃ አላህ ያለው ሰበብ አድርሳችኋል። ብዙ ጊዜ እድሜያችን ሄደ፣ ጊዜያችን ሄደ ምናምን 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 በሚል ነገር ነው በቃ እየተበላን ያለው። አላህ ካላለው አይሆንም መቼም ቢሆን። ስለዚህ እንደ ሰው ሰበብ አድርሳችኋል። በቃ ቆም ብላችሁ ራሳችሁን አክሙ፣ ላላህ ስጡት። ቀስ ብላችሁ ደግሞ እዩት። ራሳችሁን ካረጋጋችሁ በኋላ ደግሞ ሰበብ ታደርሳላችሁ፣ አይቀርም ኢንሻአላህ። ይሄን ነው የምመክረው በቃ ለእህቶች ማለት ነው እንጂ በቁስል ላይ ቁስል፣ በቁስል ላይ ቁስል እንትን እየጨመራችሁ የራሳችሁን ማጣት፣ የራሳችሁን አቋም ራሱን የማታውቁበት፣ ጭራሽ የማታውቁት ማንነት ሁሉ ልታገኙ ትችላላችሁ መጨረሻ ማለት ነው። መናደድ፣ መበሳጨት፣ በቃ ለሚቀጥለው ግንኙነት መበላሸት ጭራሹኑ እናንተው ሰበብ ሆናችሁ ታርፋላችሁ ማለት ነው። ስለዚህ አትቸኩሉ። አላህ የሻው አይቀርም። ምንድን ነው የሀገሬ ሰው ሲተርት በእኔ ጉረሮ ውረድ ያለው አይቀርም ይላል። እና ለእኛ ያለው ነገር ስለማይቀር በቃ አትቸኩሉ። ለራሳችሁ ጊዜ ስጡ። ቅድሚያ ራሳችሁ እናቴ፣ ራሳችሁ ካመረባችሁ፣ ራሳችሁ በራሳችሁ ካቆመ፣ ሲጀመር አሁን ላይ ምንም አብሬው እንዲህ ላርግ፣ አብሬው በቃ ህይወትን ላስታከል፣ አብሬው በቃ ያግዘኛል የሚለው ነገር ተዉት፣ ተራሳችሁ አውጡት። መጀመሪያ ራሳችሁን ራሳችሁ ናችሁ ተገኙ። እኔ ሁልጊዜም ነው የምላችሁን ነገር፣ መጀመሪያ ራሳችሁ በሁለት እግራችሁ ቁሙ። በቃ አሁን ላይ የድሮው ነገር ቀርቷል። ድሮ ወንድ ነው የሚያሳድረኝ የራሱ ጉዳይ ምናምን ነገር ቀርቷል። የሀብታም ሚስትም እንዲኮኑ ዱአ አታርጉ። ብዙ ብዙ የሀብታም ሚስት ወላሂ ለአዚም ምቾት የላቸውም። በቃ በቁጥጥሩ እንደ remote ነው የሚያረጋት በቃ። ስለዚህ መስራት እኔ አንዳንዴ አሁን ላይ ሴቶች የከፋ ግፍ እንደዚህ ቢደርስብንም ሴቶች መስራታችንን አልጠላውም። ወላሂ ነው የምላችሁ። ካላችሁ በራሳችሁ የቆማችሁ ከሆናችሁ፣ በቃ በማንም ጥግ ስር ካልሆናችሁ፣ ብትወልዱም ነገ ጧት ቀጥ ብላችሁ የማሳደግ፣ ነገ ጧት እሱ ቢፈነገል ቀጥ ብላችሁ የማሳደግ። ቆይ መኪና መጣ። እንግዲህ ቤቴ መንገድ ዳር ነው ታውቃላችሁ። የመኪናው ድምፅ እንዳይገባ ብዬ ነው ያቆምኩት። ወሬንም ማስጠፋኝ ማለት ነው። እና መጀመሪያ ራሳችሁ ሁኑ። ራሳችሁ ሆናችሁ በራሳችሁ የቆማችሁ ከሆናችሁ ማንም ቢሄድ ማንም ቢመጣ አይጨንቃችሁም። Especially economically ራሳችሁ መቻል አለባችሁ። በቃ ምን እንደዛ ነው በቃ የአሁኑ ትዳር መሆን ያለበት። አሁን ላይ ትዳር ማሰብ ያለባችሁ መጀመሪያ ራሳችሁ ቁማችሁ ከዛ በኋላ ነው ትዳሩን መፈለግ ያለባችሁ እንጂ እንደ ድሮ አብሬው ሰራለሁ ምናምን፣ ጭራሽ እኛ እድሜያችን አረብ ሀገር እዛ ተቀምጠን እዛ ላይ ከፈረጠጠ በኋላ እንደገና አብሬው ሰራለሁ አብረን እንለወጣለን የሚለው ነገር ይቅርባችሁ። አንዴውኑ ጊዜያችሁ ባክኗል፣ አንዴውኑ ለፍታችኋል፣ አንዴውኑ ረፍዷል። አለቀ። መጀመሪያ በራሳችሁ ቁሙ። በራሳችሁ ከቆማችሁ በኋላ ትፈልጉታላችሁ። ያኔ መቼም ብዙ ጊዜ መውለድ ነው። አላህ ጥሩ አባት ለልጆቹ ጥሩ አባት የሆነ፣ ለእናንተ ይቅር ለልጆቹ ጥሩ አባት የሆነ አባት ከሰጣችሁ አልሐምዱሊላህ። ያንን መፈለግ ያለባችሁ በጊዜው ነው እንጂ አሁን እሱ እዚህ ይሰራል እኔ እዛ ሰራለሁኝ አብረን እንለወጣለን የማይሆን ነገር ነው። ድሮ ቀሪያ አስራ ቤት እያለን አብረን እንሰራለን፣ አብሮ ይሰራል፣ እንለወጣለን። ያ ድሮ አስራዎቹ ቢባለን ጊዜ ቀረ። አሁን ጊዜያችን አንድ የሆኑ ተቃጥሏል። የምን ሰው ጋር መንፏቀቅ ነው? ብቻችሁን መጀመሪያ ሄዱ። በቃ መጀመሪያ ብቻችሁን ራሳችሁን ቻሉ። ከዛ በኋላ ራሱንም ችሎ መጣ፣ እናንተንም ተጠጋ። ያው መውለድ አይደል የሚፈለገው? ቢኖርም ኖረ ለልጆቹ ሲል ለእናንተም ሲል ሲሆን ሲሆን አላህ እኛን የሚወደንን የምንወደውን ይስጠን። ካልሆነ ግን ነው የምላችሁ፣ ገባችኋ? ካልሆነ ግን መጀመሪያ ራሴ እኔ ከቆምኩኝ፣ ልጆች በራሴ ራሴ ማንቀሳቀስ ከቻልኩ፣ ልጆችን ማሳደግ ከቻልኩኝ መቼም በቃ የሞራልም ልሽቀት አይደርስባችሁ፣ economical የምትወርቁት ነገር የለም። ጽድት ብላችሁ ትኖራላችሁ። እና እሱ ጋር ሰራለሁ የሚል ነው አሁን እሱ ጋር አብረን እንቀየራለን ጊዜውም ሳይሄድ ባሉን የሚይዘው በሚል ሂሳብ ነው እየተበለጥን ያለ ነው። እና ይቅር በቃ የሄደ ሄዷል፣ የባከነ ጊዜ ባክኗል። መጀመሪያ ራሳችሁ ራሳችሁ ከቆማችሁ በኋላ የሚሆነውን ነገር ታዩታላችሁ ማለት ነው። እና እንደዛ እያላችሁ ራሳችሁን አትግደሉ። እንግዲህ አስቡት ስንት አይነት ጉዳት እንደሚደርስብን፣ ጤናችንም ተጎድቶ እድሜያችንም ሄዶ ገንዘባችንም እንዳልሆነ ሆኖ አስቡት እንግዲህ ምንም ሳናተርፍ ከሳራው በከሳራ ሆነን እንወጣለን መጨረሻ ላይ። እና ዛሬ ስሜታዊ ሁላ ወሬ ያበዛሁባችሁ። አንዳንዴ ስሜታዊ ስሆን በቃ ልናገር ያልኩት ራሱ ጥሩ ጥሩ ሀሳብ ይዞ መጥቼ ይጠፋብኛል እና አንዱን ከተናገርኩ በኋላ ሌላው ይጠፋል። እና ጠንካራ ሴት፣ በራሳችሁ የቆማችሁ ሴት ለመሆን ጣሩ እንጂ ማንንም ወንድ አባብላችሁ ለመኖር፣ especially በገንዘባችሁ ለማኖር ማንንም፣ በገንዘባችሁ አታላችሁ ለመኖር ማንንም ማንንም አትሞክሩ። በቃ ራሳችሁ እናንተን ፈልጉ ይምጣ እንጂ። አንዳንድ ሴት አሉ እየጠላቸው እያወቁ ራሱ በገንዘብ አኖረዋለሁኝ፣ በቃ ገንዘቤን እንዲህ አድርጌ ለገንዘቤ ሲል ይኖራል የሚሉም አሉ ብሎ እሳቤ ያላቸው ሴቶች አሉ። ወላሂ ለአዚም አንቺን ካልወደደሽ የፈለገ ገንዘብ ብትደረድሪ ጊዜውን ያሳልፍብሻል ወይ ቀን ያመቻችብሻል እንጂ በጭራሽ ካልወደደሽ አንቺ ጋር አይኖርም። ስለዚህ ራሳችሁን አትግደሉ። ላልሆነ ነገር ራሳችሁን አትግደሉ። መጀመሪያ ራሳችሁን ሁኑ። ከዛ በኋላ እንደ ሁኔታው ታዩታላችሁ ነው የምላችሁ። እንግዲህ ዛሬ ሂታው ምክሬ ይሄን ይመስላል። በተረፈ ለእኛም ለእናንተም ልብ አላህ ይስጠን ነው የምለው። መልካም የስራ ጊዜ ይሁንላችሁ። ወደ ዳብዶ እስከምንገናኝ ያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።